እንደ ሀገር በትምህርት ዘርፉ ያጋጠመውን ስብራት ለመሙላት በርካታ ስራዎች በተለያዩ አካባቢዎች እየተከወኑ ይገኛሉ። እነዚህ ስራዎች ከመምህራን ልማት እስከ ተማሪ ማብቃት ስራ እየተሰራ ይገኛል። የድሬዳዋ ከተማ አስተዳደርም ለትምህርት ዘርፉ ትኩረት በመስጠት እየሰራ ሲሆን፣ አንዱ ለዚህ ማሳያው ደግሞ የ12ኛ ክፍል ተማሪዎችን ለሀገር አቀፉ ፈተና ለማዘጋጀት በማሰብ የድሬዳዋ ከተማ ትምህርት ቢሮ ከመማር መልቲሚዲያ ጋር በጋራ ያዘጋጀው የመጀመሪያው የጥያቄና መልስ ውድድር ነው። ውድድሩ ላይ ተሳታፊ የነበሩ ተማሪዎችም ውድድሩ ብርቱ ፍክክር የታየበትና ለቀጣዩ ፈተና እንዲዘጋጁ ያስቻለ እንደነበር ተናግረዋል።
Entrance ፈተና በጣም የሚያዘጋጅ ሆኖ አግኝቼዋለሁ። ምክንያቱም ግዴታ አሁን ለዚህኛው ውድድር ስትል በየሳምንቱ ነበር በመጀመሪያ ላይ እየተደረገ የነበረው። ለዚህ ስትል ብዙ ነገሮችን ታያለህ፣ ብዙ ነገሮች ትዘጋጃለህ። Cover ያላረካቸውን ነገሮች cover እያደረክ የምትመጣበት ሁኔታ አለ።
12ኛ ክፍል ተፈታኝ እንደመሆናችን መጠን የተለያዩ ዝግጅቶችን ስናደርግ አሳልፈናል። ከዛ ውስጥም በተለይ ይሄ ውድድር መምጣቱ ለእኛ ለ12ኛ ክፍሎች በጣም መነቃቃት ፈጥሮልን በደንብ እንድንዘጋጅ ያስችሎናል። ዝግጅቴ በጣም በከፍተኛ ጥረት መንገድ ማለት ይቻላል ለዚህ ውድድር በጣም ተዘጋጅቻለሁ ብዬ አስባለሁ።
በደንብ ጠንክሬ እንዳነብ እንዳጠና አድርጎኛል። ይሄም በዚህ ጠንክሬ እንዳጠና ብቻ ሳይሆን ጥያቄዎችን በዚህ መልኩ ሊመጡ ይችላሉ የሚል ጥያቄዎችን በጥያቄዎቹ መሰረት እንዳነብ ረድቶኛል። በጣም ደስ የሚል ነበር።
40 የሚጠጉ ተማሪዎች የተካፈሉበት ውድድሩ ተማሪዎች ሰፋ አድርገው እንዲያስቡ የሚያደርጉ ጥያቄዎች የተካተቱበት እንደነበር የተለያዩ የትምህርት ቤቶች ርዕሰ መምህራን ተናግረዋል። በሌላ በኩል ደግሞ ተማሪዎቻችን ምን ደረጃ ላይ እንዳሉ ማየት የተቻለበትና በቀጣይ ጊዜያትም ምን ላይ አተኩረን መስራት እንዳለብን ጥቁምታን የሰጠ ውድድር ነበር ብለዋል።
በእውነቱ ይሄ ፕሮግራም እጅግ በጣም አበረታች የሆነ አስፈላጊ ፕሮግራም ሆኖ ነው ያገኘሁት። ፕሮግራሙ ከተጀመረ ጀምሮ ያው እንደምታዩት በጣም አጓጊ የሆነ፣ ከፍተኛ ውድድር ያለበት፣ እልህ ያለበት እና ተማሪዎቻችን ለጥናት የሚያነሳሳ ነው የሚሆነው። እና እንደምታውቁት እዚህ ውድድር ላይ የሚመጡ ተወዳዳሪዎች ብቻ አይደሉም፣ ደጋፊ ተማሪዎቻችንም ይመጣሉ። ስለዚህ ሁሉም ተማሪዎች ናቸው ጥያቄውን የሚጠየቁት። ሌላውም የማይወዳደር ተማሪ ጥያቄውን ይዞ የራሱን ምን ያህል ጥያቄ መለስኩኝ፣ ምን ያህል ጥያቄ አጣሁኝ እያለ ራሱን የሚያነቃቃበት ሁኔታ ነው የነበረው።
ይሄ ጥያቄና መልስ ውድድር አንድ የሚያሳየን ነገር ምንድን ነው? እያንዳንዳችን በትምህርት ቤታችን ምን እየሰራን እንደሆነ፣ የቱ ጋር focus ማድረግ እንዳለብን፣ የቱ ጋር ትኩረት ማድረግ እንዳለብን፣ በእያንዳንዱ ደረጃ ስራችንን እንዴት መስራት እንዳለብን የሚጠቁሙ በጣም በርካታ ጉዳዮች አሉ። እዚህ ቦታ ላይ የምንሳተፈው ርዕሳነ መምህራን ብቻ ሳይሆኑ መምህራንም አሉ፣ ተማሪዎችም አሉ። ተማሪዎችም የቱ ጋር ተደርሶልናል፣ ይሄ ነገር የቱ ጋር ቀርቷል፣ ነገና ከነገ ወዲያ ምን ማወቅ አለብን በሚለው ደረጃ ስለሚሉ ስለሚጠይቁ ወደ ትምህርት ቤት በምንመለስበት ወቅት አሰራራችን፣ አካሄዳችንን፣ የማስተማር ስልቶቻችንን በደንብ እንፈትሽ ያደርገናል ማለት ነው።
እንደ ዜጋ በትምህርት ዘርፉ ውስጥ ሁሉም የራሱን አሻራ ማበርከቱ አስፈላጊ ስለመሆኑ ሲነሳ፣ ይህን ከማድረግ አኳያ ደግሞ የድሬዳዋ ከተማ አስተዳደር ትምህርት ቢሮ በርካታ ስራዎችን እየሰራ መሆኑ ተነግሯል። በሌላ በኩል ደግሞ የተደረገው ውድድር እንደ ከተማ በትምህርት ዘርፉ ውስጥ ያሉ አካላትን ማነቃቃት የቻለ እንዲሁም ለተሻለ ስራ መነሳሳትን የፈጠረ ነው ተብሏል።
ስንነሳ ያልኩ ዓላማ የትምህርት ሴክተሩን ለማነቃቃት ቢያንስ 12ኛ ክፍል ፈተና ሊደርስ ስለሆነ እንደው ተማሪዎቹ መነቃቃት እንዲፈጥሩ ይሄን ነገር ለማድረግ ነው ያሰብነው። በነገራችን ላይ ከየትምህርት ቤቱ ከ20 ትምህርት ቤቶች አንዳንደኛ የሆኑ ተማሪዎች ነው select ያደረግነው 40 ትምህርት ቤቶች። እና በጣም ድሬዳዋ ውስጥ ለመጀመሪያ ጊዜ ጥሩ የሚባል እንቅስቃሴ፣ ጥሩ የሚባል ንቅናቄ አድርገናል ብለን ነው የምናስበው።
ሁሉንም ባሳተፈ መልኩ ሁሉም የኔ ስራ ነው ብሎ ወስዶ መምህሩም ወላጁም ተማሪውም ይህንን ስራ ለረዥም ሊባል ለሚችል ጊዜ ሲያከናውን ነበር። ይሄ ሂደቱ እንግዲህ ተማሪዎች ውስጥ ፉክክር እንዲዳብር፣ ጥናታቸው ላይ ትኩረት እንዲያደርጉ፣ ከ text book ባሻገርም ደግሞ የጠቅላላ እውቀቶች ላይም ትኩረት እንዲያደርጉ፣ በተለይ ደግሞ የቋንቋ skill ኣችን በጣም ደካማ ከመሆኑ ጋር ተያይዞ በተለይ የእንግሊዝኛ ቋንቋን ትኩረት እንዲያደርጉበት፣ mathematics ላይ ትኩረት እንዲያደርጉ የሚያስችሉ ናቸውና ቀጣይ ከወር 2 ወር በኋላ በሚወስዱት አገር አቀፍ የ12ኛ ክፍል መልቀቂያ ፈተና ላይ ጥሩ ዝግጅት ሆኗቸዋል።
በተፈጥሮና በማህበራዊ ሳይንስ 12 ተማሪዎችን ለመጨረሻ ዙር ያሳለፈው የጥያቄና መልስ ውድድሩ ተተኪው ትውልድ በትምህርት ዘርፉ የተሻለ ተስፋ የሚጣልበት ስለመሆኑ ማየት የተቻለበት እንደሆነም ተገልጿል።